رب العالمين، الصلاة والسلام على رسول الله
صلى الله عليه وسلم።
باب ما جاء في حماية المصطفى جناب التوحيد.
ጀናበ ነው አልታረክም።
جناب
جناب التوحيد። እሺ።
جناب التوحيد وسده كل طريق يوصل إلى الشرك، وقول الله تعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم، فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم.
الحديث عن أبي هريرة بلا.
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا تجعلوا بيوتكم قبورا ولا تجعلوا قبري عيدا وصلوا علي فإن صلاتكم تبلغني حيث كنتم. رواه أبو داود بإسناد حسن ورواته ثقات.
እሺ፣ باب ما جاء في حماية المصطفى جناب التوحيد። እሺ፣ باب ما جاء የመጣ የሆነ ምዕራፍ ነው። في حماية المصطفى የአላህ መልእክተኛ صلى الله عليه وسلم መጠበቃቸው ማለት ነው። حماية ማጠር መጠበቅ ማለት ነው። አንድን አካባቢ ማጠር፣ መጠበቅ፣ መከለል ማለት ነው። መከለልም ይሆናል። የአላህ መልእክተኛ መከለላቸው፣ ማጠር ማለት መከለላቸው ማለት ነው። እንዳይነካ እንዳይደረስበት። ቅድም ሽርክን አስተምረዋል፣ ተውሂድን ሽርክን አስተምረዋል፣ ተውሂድን አስተምረዋል። እስካሁን የቀራን ነበር እስካሁን አሁን እስከ መጨረሻው ባብ ድረስ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስከ ሞት አፋፍ ድረስ ከሽርክ እንዳስጠነቀቁ አይተናል። አሁን እዚህ ቦታ ላይ ደግሞ ሽርክን ከማስጠንቀቃቸው ተውሂድን ከማስተማራቸውም ጋር የተውሂድ ጎን ደግሞ እንዳይነካ ዙሪያውንም አጥረውታል። ቅድም ያልኳችሁ ጉዳይ ማለት ነው። ይሄ ሰደ ዘሪአ የአንድን መንገድ የአንድን ነገር መግቢያ መዝጋት ማለት ነው። ከተገባ በኋላ አደጋ ነው፣ ሳይገባ በፊት መዝጋት። ይሄ ሸሪዓችን ያስቀመጠው አንድ ነገር ነው ብለናል። ይሄን የማይቀበሉ ሰዎች ነው። ሰደ ዘሪአ የሚባል ነገር የለም። ሰውየው ነገሩን ወይ ሐራም ወይ ሐላል ያደርገዋል እንጂ አንድን ፈተና ለመከላከል ተብሎ የሚባል ነገር የለም ይላሉ። እነሱ ራሳቸው ግን ይሄ ነገር ካልተፈራ ይቻላል፣ ይሄ ነገር ከተፈራ ይፈቀዳል እያሉ ሲፈቅዱና ሲከለክሉ ይሰማል። ይሄን የሚያደርጉ ሰዎች ማለት ነው። ነገር ግን ይሄ አለ፣ ልብ በሉ። አንድን ነገር ከመድረሱ በፊት መዝጋት ሸሪዓዊ ነው እና የተውሂድን ጎን ጀናበ ተውሂድ የተውሂድ ጎን ማለት ነው። የተውሂድ ዙሪያ ማለት ነው። የተውሂድን ዙሪያ አላህ መልእክተኛ መከለላቸው ወሰዱሁ አሉ አርሁ حماية المصطفى جناب التوحيد حمايتي ነው እንደሚለው حمايتي ነው የሚለው መጀመሪያ حمايቱ ቲ ነው። አሃ في ትላለች ነው። እሺ ልክ ነው። باب ما جاء في حماية المصطفى ልክ ነው። في السد ማለት ነው። ትክክል في ስላለች ነው ከስራ የሆነ في السد ለማለት ነው። وسد كل طريق يوصل إلى الشرك يوصل ልክ ነው። እሺ باب ما جاء في حماية المصطفى ነብዩ ሰለላሁ ዐለይሂ ወሰለም መከላከላቸው መጠበቃቸው جناب التوحيد የተውሂድን ጎን وسد መዝጋታቸውም كل طريق ሁሉንም መንገድ ማለት ነው። يوصل إلى الشرك የሚያደርስ የሆነ ወደ ሽርክ ማለት يوصل يوصلም አንድ ነው። የሚያደርስ የሆነን መንገድ ማለት ነው። ወዴት? ወደ ሽርክ። ማንኛውም ወደ ሽርክ የሚያደርስ የሆነን መንገድ መዝጋታቸው፣ የተውሂድን ጎን ማጠራቸው አንድ፣ ማንኛውም ደግሞ ወደ ሽርክ የሚያደርስን መንገድ መዝጋታቸው። ቅድም ሽርክን አስጠንቅቀዋል፣ ተውሂድን አስተምረዋል ብለናል። አሁን ደግሞ ተውሂድን ዙሪያውን ጠብቀውታል፣ የሽርክን ደግሞ መንገድ ዘግተዋል። ወደዛ የሚያስኬደውን መንገድ ማለት ነው። ሽርኩ ሳይገባ በፊት ያለው ሳይደርስ በፊት ያለው መከላከያ ማለት ነው። ወቀውሊላሂ ተዓላ መረጃችን የአላህ Subhanahu Wa Ta'ala ንግግር ለቀድ ጃአኩም አላህ በእርግጥ መጥቶላችኋል ለእናንተ ረሱሉን መልእክተኛ ሚን አንፉሲኩም ከእናንተ የሆነ አይ ሚን ጂንሲኩም ማለት ነው። ከራሳችሁ የሆነ ማለት የሰው ዘር የሆነ ማለት ነው። አንድ ትርጉሙ ይሄ ነው። የሰው ዘር የሆነ ሰው የሆነ ማለት ነው። ለምን ነው መላእክታ ማይላክልን ብለው ነበረ።
አላህ Subhanahu Wa Ta'ala ምድር ላይ የሚኖረው ሰው መላእክታ ቢሆን ኖሮ መላእክታ እንልካለን አለ። ስለዚህ ሰዎች ስለሆኑ የሚላክላቸው አስተማሪ ሰው ነው እና ከእናንተው የሆነ አላህ። ምክንያቱም መላእክታ ቢያስተምረን እንቸገራለን። እሱ መላእክታ ነው። እንደኛ አይደለም ስሜቱ፣ እንደኛ አይደለም ሐሳቡ፣ እንደኛ አይደለም አኗኗሩ። ስለዚህ መላእክታ አስተምሮ እንዲሄድ ለመተግበር እንቸገራለን። ስለዚህ አላህ እንደ ጸጋ ነው የሚቆጥረው ከእናንተው ይሆናል። ወይም ደግሞ ከእናንተ የሚለው እነዛ አረቦችን ወይም ቁረይሾችን ከሆነ ኺጣቡ ከእናንተው ቋንቋችሁ የሚናገር ሰው ማለት ነው። አረብኛ ቋንቋ የሚችል የእናንተው የሆነ ሰው ማለት ነው። ለቀድ ጃአኩም ረሱሉን መልእክተኛ መጣላችሁ ሚን አንፉሲኩም ከእናንተው የሆነ ዐዚዙን ዐለይሂ ዐዚዙን የሚከብደው ማለት ነው። በጣም ከብዶ የሚታየው በሱ ላይ ዐለይሂ በሱ ላይ ከብዶ የሚታየው የሚከብደው ማ ዐኒቱም የምትቸገሩበት ነገር ማለት ነው። እናንተን ሊያስቸግር የሚችል ነገር እናንተን ተዓብ ውስጥ የሚያስገባ ነገር ሁሉ በጣም ከብዶ የሚታየው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡማቸውን የሚያስቸግር ነገር ሁሉ ይከብዳቸዋል። ላ አሹቀ ዐላ ኡመቲ ይላሉ። እኔ ኡመቴን ያስቸግራል ብዬ ባልፈራ ኖሮ ለአመርቱሁም ቢሲዋኪ ፊ ኩሊ ኢንደ ኩሊ ሰላቲን ኢንደ ኩሊ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይናገራሉ። እኔ እኮ በጣም ይከብዳቸዋል ብዬ ባልፈራ ኖሮ ኡመቴ ላይ ይሄን አዛቸው ነበር። በጣም ይከብዳቸዋል ብዬ ባልሰጋ ኖሮ የኢሻን ሰላት ታኺር አድርገው መጨረሻ እንዲሰግዱ አደርግ ነበር ይላሉ። ይሄ ምንድነው? እኛን የሚያስቸግር ነገር በጣም ይከብዳቸዋል ማለት ነው። አንድ ይሄ ነው። ስለዚህ አዚዙን ዐለይሂ ማ ዐኒቱም እናንተ የምትቸገሩበት የሆነ ነገር በጣም የሚከብደው መልእክተኛ ማለት ነው። የተራዊህን ሰላት በጀማ እየሰገዱ ነበረ። ከዛ ሰው በጣም በዛ ሲል ይሄ ነገር የነሱ ሁኔታ ሲታይ አላህ Subhanahu Wa Ta'ala ግዴታ እንዳያደርግባቸው አቆሙ፣ ቤታቸው ቀሩ። ነብዩ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ምን ያሳያል ይሄ? ኡመታቸውን ሊያስቸግር የሚችል ነገር በፍጹም አያደርጉም። አላህ ይሄን በዚህ እየወሰፋቸው ነው። ሐሪሱን ዐለይኩም በእናንተ ላይ ደግሞ የሚጓጓ የሆነ ማለት ነው። ዐዚዙን ዐለይሂ ማዕኒቱ ምን ያለው እናንተ ጋር? እሺ ይሁን። ሐሪሱን ዐለይኩም በእናንተ ላይ በጣም የሚጓጓ ማለት ነው። ለምናችሁ ኸይር እንድታገኙ ማለት ነው። መልካም ነገር እንድታገኙ የሚጓጓ። ስለዚህ ይህ ከሆነ መልእክተኛው ባህሪው እኛ የሚያስቸግረን ነገር ወለው በዱንያ እንኳን የሚያስቸግረን ነገር እንዲህ የሚያስጨንቃቸው ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለኸይር ደግሞ የሚጓጉልን ከሆነ የሽርክን በር ዘግተዋል፣ የተውሂድን ጎን ጠብቀዋል በደንብ በተግባር ማለት ነው። ብዙ ነገሮችን የተውሂድን ጎን ለመጠበቅ እጅግ በጣም ብዙ መረጃዎች መጥቀስ ይቻላል። ፀሐይ ስትወጣና ስትገባ ፀሐይ አናት ላይ ያለች መስገድ አይቻልም። ይሄ ሰደን ልዘሪዓ ነው። ወደ የትኛውም መስጂድ ስንቅን ቋጥሮ ስንቅ ይዞ ለኢባዳ መሄድ አይቻልም ከሶስት መስጂዶች በስተቀር። ይሄም ሁሉ ሰደን ሊዘሪዓ ነው። የነብዩ ሰለላሁ ዐለይሂ ወሰለም ቀብር ብቻ እንኳን ለመጎብኘት ተብሎ ከዚህ ተነስቶ መሄድ አይቻልም። ይሄም ሰደን ሊዘሪዓ ነው። ቀብር ላይ ኢባዳ ማድረግ አይቻልም፣ ቅድም የቀራ ነው። ይሄም ሰደን ሊዘሪዓ ነው። ይሄ ሁሉ የሽርክን ጎን የሽርክን መንገድ መዝጋት የተውሂድን ጎን መጠበቅ ነው። እና የአላህ መልእክተኛ ይሄን አድርገዋል። ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሂም አይደል የሚለው እናንተ ጋር። እሺ በምእመናን ላይ ደግሞ በጣም ሩህሩህና አዛኝ ነው። ከዛም በኋላ ወኢን ተወለው ነው መሰለኝ። ፈኢን ተወለው እምቢ ብለው አንተን እንዲህ አድርገህ እንዲህ አይነት መልእክተኛ ተልኮላቸው እንዲህ የሚያስጠነቅቅ የሚያስተምር መልእክተኛ ተልኮላቸው እምቢ ብለው ዞር ካሉ አንተ በአንተ ላይ ምን አለብህ? እንዲህ ተጨንቀህ እንዲህ ተጠበህ እንዲህ የነሱ ጉዳይ በጣም አጓጉቶ ዳዓ አድርገህላቸው የአላህ መልእክተኛ በጣም በብዙ መልኩ ወስፈዋል ይሄንን ራሳቸውን እንኳን ማለት ነው። እሳቸው የከለሉ ተው እያሉን እምቢ ብለው እምቢ ብለን ነው እኛ ምን የምንሆነው? ልክ የእሳት እራት የሚባለው ነገር አምልጦ እሳት ውስጥ እንደሚገባው እንደዛ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ አሉ፣ ሁሉም ኡመቶቼ የድኹሉነ አልጀነት አሉ፣ ጀነት ይገባሉ ኢላ መን አባ፣ እምቢ ያሉኝ ሰዎች ሲቀሩ አሉ። እምቢ እንዴ ወመን ያእባ ያ ረሱላላህ አሏቸው። ማን ነው ደግሞ እምቢ ቢለው ጀነት ግባ ሲባል እምቢ የሚል አለ? ጀነት ሁሉም ይገባል አልገባም ያለ ሲቀር አሉ። ከዛ በኋላ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? አዎ አጣኒ አሉ፣ እኔን እሺ ያለኝ ሰው አረ ደኸለ አልጀና ጀነት ይገባል። ወመን ዓሳኒ ፈቀድ አባ አሉ፣ እኔን ያመፀኝ ደግሞ ማለት ተው አታድርጉ ያልኳቸውን ነገር የሚያደርጉ ሰዎች እምቢ ብለዋል። እነሱ ከምን ጀነት ከመግባት ማለት ነው። እንዲህ ነበሩ የአላህ መልእክተኛ። ስለዚህ በእናንተ ላይ ይሄ ነው። እምቢ ካሉ ታዲያ ምን ታደርጓለህ? አላህ Subhanahu Wa Ta'ala በቂ ነው በላቸው። በሱ ላይ ብቻ ነው የምመካው። ወሁወ ረቡል ዐርሺል ዐዚም፣ እሱ የታላቁ አርሽ ባለቤት ነው። ስለዚህ እሱ በቂ ነው። ታላቅ አካል ነው ያስኩት ማለት ነው። የአላህን ልቅና በዚህ የወሰፉት ለዛ ነው። ወሁወ ረቡል ዐርሺል ዐዚም የእናንተ ብቻ የኔ ብቻ አይደለም፣ የታላቁ ከፍጥረታት ሁሉ ትልቅ የሆነው አርሽም ጌታ ነው። እሱ ላይ ነው የተመካሁት እኔ። ስለዚህ እናንተ እንዲህ ብትሉ የሚተክዙ እንደ አትተክዝም ማለቱ ነው አላህ Subhanahu Wa Ta'ala። እነሱ እንዲሆን ሆነህላቸው፣ እንዲህ ተጨንቀህላቸው፣ እንዲህ ሆነ አስተምራቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን እንዲህ እዚህ ለማድረስ የሆኑትን የሚያውቀው ያውቀዋል፣ የማያውቀው አያውቀውም። ሆነህላቸው ዛሬ ደግሞ ዲኑን መጫወቻ ካደረጉት እነሱ ችላ ብለውት ከምንም ካልቆጠሩት ያሾፉበት ከሆነ አንተ አትተክዝም፣ አብሽር፣ መመኪያ አላህ ነው በላቸው እያለ ነው አላህ Subhanahu Wa Ta'ala። እሺ እንዲህ አይነት መልእክተኛ ግን ተልኮልናል ነው። አስተምረዋል። ምንም የሚቀር ነገር የለም። ምንም ሰሃቦች ይህንን መስክረዋል። በቃ እንመሰክራለን አንተ አድርሰሃል አድርሰሃል ብለዋል። ከዛ اللهم اشهد اللهم اشهد አሉ። አላህ ይመስክርልኝ፣ አላህ ይመስክርልኝ። ስለዚህ በትክክል አስተምረው ሄደዋል። አልገባኝም አልደረሰኝም ነበረ የእሳቸው አስተምሩ እንዳንል እንደው ዑዝር የለንም፣ ዑዝር የለንም። ደርሶናል። ስንት ሐዲስ ደርሶን አልተገበርንም። እኛ ስንት ክልከላቸው ደርሶን ተዳፍረናል። ስለዚህ አድርሰዋል፣ ግን እምቢ ብለዋል። ቅድም እንደተባለው እምቢ ያሉ ሰዎች ሲቀሩ አሉ ከምን ጀነት ከመግባት እምቢ ብለው ነው የሚቀሩት ሰዎች እንጂ እሳቸው አስተምረዋል። እሺ አለማ ጀነት ይገባል። عن أبي هريرة رضي الله عنه قال አቡ ሁረይራ አላህ መልካም ስራውን ይውደድለትና እንዲህ ይላል፣ قال رسول الله صلى الله عليه وسلم لا تجعلوا بيوتكم قبورا፣ لا تجعلوا እንዳታደርጉ አሉ፣ بيوتكم قبورا ቤቶቻችሁን ቀብር አታደርጓቸው። ولا تجعلوا قبري عيدا ቀብሬንም አታድርጉ عيدا። عيدا ማለት ተመላልሳችሁ ኢባዳ የምታደርጉበት ቦታ ማለት ነው እንጂ አምልኮ በዓል የምታከብሩበት ማለት አይደለም። عاد يعود ተመላልሶ የሚመጣ ማለት ነው ዒድ ማለት። ቀብሬንም ተመላልሳችሁ ኢባዳ የምታደርጉበት ቦታ፣ ለኢባዳ እኔ ቀብር እንዳትመላለሱ ማለት ነው። ዛሬ የነብዩ ሰለላሁ ዐለይሂ ወሰለም ቀብር እንዲህ ተከልክሎ ለኢባዳ በአመት ወደ ቃጥባሬ፣ በአመት ወደ ሸህ ሁሴን፣ በአመት እያንዳንዱ ቦታ የሚኬድላቸው ሰዎች አሉ፣ በሚሊዮን የሚቆጠር። እነ ማናቸው ግብጽ አካባቢ ያለው ማነው ስሙ? ሐሰን አልበደዊ ነው፣ አህመድ በደዊ። አዎ እሱ ከሚሊዮኖች እስከ 3 ሚሊዮን አካባቢ ህዝብ ይገኛል ነው የሚባለው። እሱ ደግሞ አንድ አይደለም፣ በአመት ሶስቴ ነው መሰለኝ ክብረ በዓሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ወደ እኔ ቀብር አትምጡ አሉ። ወደዛ የሚሄደው እኮ ሙስሊም ነው፣ ሌላ እንዳይመስላችሁ ካፊሮቹ አይደሉም። እነዚህ ሁሉ ቀብሮች አንዳንዱ ቀብር 40 መኪና እኛ ሀገር ያሉ 50 መኪና 60 መኪና ያሉ ሰዎች ይነግሯቸዋል። ቀብሬ ጋር ለኢባዳ እንዳትመጡ ብለው ነበር። እነኚህ ሰዎች ደግሞ ይሄዳሉ። በዚህ ደግሞ አሁን አህባሾች ተመችቷቸዋል። በደንብ እንደፈለጉ ነው የሚናገሩት። ይህን የሚከለክሏቸው እነዚህ ዋሃብዮች ናቸው፣ ይህን የሚያደርጉት እነዚህ ናቸው ብለው ለመናገር ተመቻቸው። እነዛም የሚወዱት የሚያገኙ መስሏቸው ከነሱ ጋር ሽሽ ብለዋል። በዚህ ይገቡባቸዋል ማለት አያውቁማ፣ ጃሂሎች ናቸው። ስለዚህ የአላህ መልእክተኛ ግን ወደ ቀብሬ መታችሁ አምልኮ እንዳትፈጽሙ ብለዋል። ለአምልኮ እያላችሁ እኔ ጋር እንዳትመጡ እንዳትመላለሱ። ወሰሉ አሉ። ለሰለዋት ነው የሚሄደው ሊል ይችላል ሰው። ሰለዋት አውርዱብኝ ብለው የለ ከሞቱም በኋላ አይደል እናወርዳለን አይደል? ሞቶም ሰለዋት እናወርድ። እሺ ለሰለዋት ነው የሚሄደው ቢል አንድ ሰው ሰለዋት ለማድረግ እዛ ሊሄድ ይችላል። ለሰለዋት ሊሄድ ነው ብሎ ሰለዋት ማውረድ ይቻላል። መቼም እዛ ቀብራቸው ጋር ሄጄ ሰለዋት ላወርድ ብሎ እንዳይልም ዘጉት መንገዱን። ይኸው ባባችን ያ ነው። ወሰሉ አሉ ሰለዋት አድርጉ። ወሰሉ ዐለየ እኔ ላይ ሰለዋት አውርዱ ማለት اللهم صل على محمد وعلى آل محمد ብላችሁ ማለት ነው። اللهم صل على محمد وعلى آل محمد صلى الله عليه وسلم ሰለዋት አውርዱ ማለት ይሄ ነው ብላችሁ ዱዓ አድርጉልኝ። فإن صلاتكم የእናንተ ዱዓ ማለት ነው። ሰላት ከኛ ሲሆን ዱዓ ነው። فإن صلاتكم የእናንተ ዱዓ ለእኔ የምታደርጉልኝ አላህ ከፍ እንዲያደርገው ደረጃዬን፣ አላህ Subhanahu Wa Ta'ala ክብሬን ከፍ እንዲያደርገው አጅሬን እንዲጨምረው የምታደርጉት ዱዓ አሉ ተብልጉኒ ትደርሰኛለች ሐይሱ ኩንቱም የትም ሆናችሁ ይደርሰኛል፣ የትም ሆናችሁ ይደርሰኛል። ስለዚህ ቀብሬ ጋር ለሰላትም እንዳትመጡ ማለት ነው። ሌላ ሰበብ የላቸውም። ስለዚህ የአላህ መልእክተኛ ቀብራቸው እንዳይመለክ ዱዓ አደረጉ። በዚህ ከልክለዋል ማለት ነው። ይሄንን ነው ማድረግ ያለባቸው። ሞተው አይደለም ዱንያ ላይ ሊመለኩ ቀርቶ ከሞቱ በኋላ እንኳን እንዲህ እንዳይደረጉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰድ አድርገዋል። ዛሬ የሱፊዮችን መሻይኾች ተመልከቱ። ደረሶቻቸው ዱንያ ላይ ሆነው ነው የሚያመልኳቸው። ዱንያ ላይ ሆነው ነው ጉልበታቸውን የሚስሙት። ዱንያ ላይ ሆነው ነው ስጁድ የሚያደርጉላቸው። ዱንያ ላይ ሆነው ነው የአላህን ሸሪዓ ሲሽሩ አብረው የሚከተሏቸው፣ ያመልኳቸዋል። ዱንያ ላይ ምንም በማያሻማ መልኩ ማለት ነው። ሲሞቱ ደግሞ የበለጠ ነው። ቀብራቸው ጋር ለወራት ቁጭ ብሎ ኢባዳ የሚያደርጉ ሰዎች አሉ። እዛው መሻይኻቸው ቀብር ላይ ለወራት ቁጭ ብሎ ኢባዳ ያደርጋሉ። ለአንድ ቀን ለሁለት ቀን አይደለም፣ ለወራት ምግብ እየሄደላቸው ማለት ነው። ስለዚህ የአላህ መልእክተኛ ግን ይሄን አድርገዋል። ሰለዋት እንኳን ከፈለጋችሁ እዛው ሆናችሁ ሰለዋት አድርጉብኝ። إن صلاتكم تبلغني رواه أبو داود ኢማሙ አቡ ዳውድ ዘግቦታል። بإسناد حسن ሐሰን በሆነ ሰነድ وصححه الألباني አልባኒ ሐዲሱን ሰሂህ ነው ብለውታል። ورواته ثقات ورواته የሐዲሱ ዘጋቢዎች ደግሞ ታማኞች ናቸው። በሐዲስ የሚታሙ አይደሉም ማለት ነው። ይህ ሐዲሱ ሰሂህ ነው። እሺ እዚህ ላይ ምናልባት ማብራሪያ የሚያስፈልገው لا تجعلوا بيوتكم قبورا ነው። ቤታችሁን ቀብር አታድርጉ ማለት ምን ማለት ነው? ቤታችሁ ውስጥ አትቀበሩ ማለት አይደለም። ቤታችሁን ቀብር አታድርጉ ማለት ቤታችሁ ሰላት ስገዱበት ማለት ነው። ቤታችሁ ሰላትን ስገዱ ማለት ነዋፊሎችን ማለት ነው። ቀብልያ ባዕድያ ቤታችሁ ሰላት ስገዱበት ማለት ነው። ለምን ሰሃቦች ጋር የሚታወቅ ነው፣ በደሩራ የሚታወቅ ነው፣ by default የሚታወቅ ነው። ቀብር ላይ ሰላት አይሰገድም። ስለዚህ ሰላትን ቀብራችሁን ቤታችሁን እንደ ቀብር አታድርጉት አሉ። ምን ስለሆነ ቀብር ስለማይሰገድበት ማለት ነው። ቀብር ስለማይሰገድ በጣም የታወቀ ጉዳይ ነው ማለት ነው ሰሃቦች ጋር። ስለዚህ ቤታችሁን ቀብር አታድርጉት፣ ስገዱበት፣ ሰላት ነዋፊልን ስገዱበት። ነዋፊልን ቤት መስገድ ደግሞ አፍደል ነው፣ መስጂድ ከመስገድ ይበልጣል። እነዚህ ከኋላ ከፊት ያሉትን ሰላቶች መስጂድ ከመስገድ በላጭ ነው ወለው ይላሉ ዑለሞች። ወለው መስጂድ አልሐራም እንኳን ከመስገድ ይበልጣል በጥቅል ንግግር ማለት ነው። እነዚህ ነዋፊሎች በተለይ እነዚህ ረዋቲቦችን ወይም ደግሞ ባዕድያና ቀብልያዎችን ማለት ነው። ስለዚህ እቤታችን መስገድን ማስለመድ አለብን ነው። ይሄ ትልቅ ሱና ነው። እሺ
وعن علي
እሺ ልጨርስ። وعن علي እሺ
وعن علي بن حسين أنه رأى رجلا يجيء إلى فرجة كانت عند قبر النبي صلى الله عليه وسلم فيدخل فيها فيدعو، فنهاه وقال: ألا أحدثكم حديثا سمعته من أبي عن جدي عن رسول الله صلى الله عليه وسلم قال: لا تتخذوا قبري عيدا ولا بيوتكم قبورا وصلوا علي فإن تسليمكم يبلغني أين كنتم. رواه في المختار.
እሺ እሺ عن علي بن الحسين أنه رأى علي بن حسين ማለት علي بن حسين ابن علي ابن أبي طالب ነው። እሱ ነው አልይ ነው ስሙ ራሱ የሁሴን ልጅ ነው። ሁሴን ደግሞ የማን ልጅ ነው? የአልይ ልጅ ነው። የአልይ ልጅ ነው። ከዚህ በፊት ተነጋግረናል፣ ታስታውሳላችሁ። ዘይድ ብን ሐሊ ዘይድን ታስታውሳላችሁ አይደል? በምን ነበር ያነሳ ነው? ራፊዳዎች ጋር ማለት ነው። አሁን የሱ የሁሴን ልጅ ነበር ዘይድ። አሁን ደግሞ አሊ የሚባል ሰው አለ፣ የሁሴን ልጅ ነው። አያቱ ስሙ አልይ ነው። አንድ ሰው በአያቱ ስም ሊጠራ ይችላል ማለት ነው። ስለዚህ ሰዎች ቢከለክሉ የአያትህን ስም አንተ ብትይዝ ችግር የለውም። በል የአባትህንም ስም ብትይዝ ችግር የለውም። የሚከለክል ነገር የለም። አንተም አባትህም አንድ አይነት ስም ቢኖራችሁ ማለት ነው። እሺ عن علي بن الحسين أنه رأى እሱ ተመለከተ رجلا አንድን ሰው ተመለከተ። አንድ ሰው ተመለከተ። ልብ በሉ፣ የጂኡ የሚመጣ የሆነ ሰው ኢላ ፉርጀቲን ነው የሚለው በፋ ዶማ ነው። እሺ ኢላ ፉርጀቲን ወደ ሆነች ቀዳዳ ማለት ነው። ፉርጃ ማለት ቀዳዳ ነች። የሆነች ቀዳዳ አለች።
ግልጽ ነው አይደል? ቀዳዳ ፈርጅ ይባላል። ቀዳዳ ማለት ነው። የሆነች ቀዳዳ ይመጣል። كانت የነበረች እቺ ቀዳዳ عند قبر النبي صلى الله عليه وسلم ነብዩ ቀብር አካባቢ የነበረች ቀዳዳ ነች። እዛች ቀዳዳ እየገባ فيدخل فيها ከዛም እዛች ውስጥ ይገባና በዛች ቀዳዳ ይገባና فيدعو ዱዓ ያደርጋል፣ ኢባዳ ያደርጋል። በጥቅሉ ዱዓ بمعنى ኢባዳ ነው። ዱዓ بمعنى طلب ነው። ዱዓ ያደርጋል፣ ኢባዳ ያደርጋል። ሰውየው ይመጣና በዛች ቀዳዳ ኢባዳ ያደርጋል። ልብ በሉ፣ ይሄንን ሐዲስ ምንድነው? ይሄንን ሐዲስ የሚያወራው ምንድነው? ይሄን የሚያየው ማን ነው? ሁሴን ነው አይደል? እሺ፣ فنهاه ከለከለው፣ አልይ ማለት ነው። فنهاه ከለከለውና وقال እንዲህ አለ፣ ألا أحدثكم አለው፣ አልነግራችሁም፣ حديثا ሐዲስ አልነግራህም አለው። ከለከለው። ለመከልከል ደግሞ ደሊል አመጣለት ማለት ነው። ዝም ብሎ አይከለከልም። የምትከለክለው ነገር ሙንከር መሆኑን ማወቅ አለብህ። በሸሪያው ክልክል መሆኑን አንተ ስለማሰረው ወይም አንተ ስለደበረህ አትከለክልም። إنكار المنكر አንድን ነገር መከልከል ሸርጥ አለው። ከሸርጦቹ መካከል አንደኛ ነገሩ ሙንከር መሆኑን ማወቅ ያስፈልጋል። ሁለተኛ ኢንካር የምታደርገው ሰው መስራት አለመስራቱን ማወቅ አለብህ። ሶስተኛ ليكن إنكارك غير منكر፣ ኢንካርህ ሙንከር እንዳይሆን ተጠንቀቅ። አይደል? እሺ፣ ይህንን አየው። ከዛ መረጃ ጠቀሰለት። ألا أحدثكم حديثا አልነግራችሁም ሐዲስን አለ ወሬን፣ سمعته የሰማሁት من أبي ከአባቴ አለ። ማነው አባቱ? ሁሴን አይደል? عن جدي ከአያቴ አለ። እሱም አባቴ ደግሞ ከአያቴ ይዞ ነው። ማነው እሱ? አልይ ነው አይደል? አሊ ብን አቢ ጣሊብ። عن رسول الله صلى الله عليه وسلم አልይ ደግሞ ከነቢዩ صلى الله عليه وسلم ይዞ ነው ይሄንን ያወራው። قال እንዲህ ብለዋል አለ የአላህ መልእክተኛ፣ لا تتخذوا قبري عيدا ቀብሬን እኮ አያችሁ ሲፈሰር ቅድም عيدا የሚለው ተመላልሶ ኢባዳ ማድረግ ነው ብለናል አይደል? ይሄ ሰውዬው ይሄን እያደረገ ስለሆነ ነው። لا تتخذوا قبري عيدا ቀብሬን ኢድ አታድርጉ ብለዋል ማለት ቀብሬን እየተመላለሳችሁ ኢባዳ አትፈጽሙበት ብለዋል። ولا بيوتكم ቤታችሁንም ደግሞ አታደርጉ፣ قبورا ቀብር አድርጋችሁ አትያዙ ማለት ሰላት ስገዱበት ነው ብለናል። وصلوا علي እኔ ላይ ሰለዋት አውርዱ፣ ሰለዋት አውርዱ፣ እኔ ላይ ሰለዋት አውርዱ። አላህ Subhanahu Wa Ta'ala ይሄን አዝዟል። يا أيها الذين آمنوا صلوا عليه وسلموا تسليما ብሎ ማለት ነው። أحسن የሆነው ሲጋ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد في العالمين إنك حميد مجيد አለ። ይሄ በላጭ የሆነ የሰለዋት አወራረድ ነው፣ ሙሉ የሆነ ማለት ነው። اللهم صل على محمد سيدنا ሳይኖር ማለት ነው። اللهم صل على سيدنا የሚለው ሰለዋት ላይ ሰይድና የሚለው ቃል አልመጣም። በምን በየትኛውም ሐዲስ ማለት ነው። ሰይድና የሚለው ቃል አልመጣም። ለዚህ የዑለማዎችንም ንግግር ተሕቂቃቸውን ሸኹል አልባኒ صفة صلاة النبي صلى الله عليه وسلم من التكبيرة إلى التسليم የሚለው ኪታባቸው ላይ በደንብ ጠቅሰውታል። ሰለዋት ላይ ማለት ነው። የብዙ ዑለሞችን ንግግር አምጥተው ሰለዋት ላይ አስለን اللهم صل على سيدنا የሚለው የለም። በል አንዳንዶቹ ሰይድና የሚለውን ሳትጨምር ምን ያደርጋሉ? ኢንካርም ያደርጉ አሉ። ሼክ መሐመድ አማን አልጃሚ አንድ ሰው እንደዛ መጥቶ እንደውም ያዘኛሉ። ብዙ ጊዜ ቂራቴን ተከታትሎ ነበረ። ሀገሬ ልሄድ ነውና እንግዲህ አውፉ በለኝ፣ አሁን እስካሁን አንተን ቂራት ተከታትያለሁ፣ ግን በጣም የምታናድደኝ ነገር አለኝ አሉ። ሊሄድ ነው፣ ሀገሩን ሊለቅ ነው ከሳውዲ። የምታናድደኝ ግን ሰለዋት ስታወርድ ሁል ጊዜ ሰይድና የሚለውን አትቀበልም ማለት አትጨምርበትም። የነብዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ሰይድነታቸውን አትቀበለው አለኝ አሉ። እስከዚህ ድረስ የሚደርሱ ሰዎች አሉ። ግን የለም አስለን በሌለ ነገር ሰውየውን መቀየም እንደገና ደግሞ እንዳለም አድርጎ ማሰብም አያስፈልግም። ስለዚህ የለም አለ እንዲህ ተደርጎ ነበረ። እኛውን ሰይድ አይደሉም አይደለም ያልነው interview የአላህ መልእክተኛ سيد ولد آدم ናቸው። የአደም ልጆች ሁሉ ሰይድ ናቸው፣ አለቃ ናቸው። لا فخر ብሏል። ምንም ይሄ ጉራ አይደለም። እሳቸው ራሳቸው ያሉት ነው። የሁሉም አለቃ ናቸው፣ አንጠራጠርም። ሰለዋት ላይ ግን በዚህ መልኩ አልመጣም። ኻተመ ነብይ ናቸው አይደል? ምንድነው اللهم صل على خاتم النبيين እንላለን አንልም። ለምን? ሁሉም ነገር የመጣበት ሲጋ አለው አይደል? الاتباع خير من الابتداع፣ መከተል ደግሞ ከመፍጠር ይሻላል ምን ጊዜ። እና አሁን ሰለዋት ላይ እንደዛ ያቺ ነገር የለችም።
وصلوا علي ሰለዋት በእኔ ላይ አውርዱ። በተለይ ጁሙአ ጁሙአ ሰለዋት ማውረድ በጣም ተወዳጅ ነው። አንድ ሰለዋት በነብዩ ላይ ያወረደ አላህ Subhanahu Wa Ta'ala 10 ሰለዋት ያወርድበታል። فإن تسليمكم አሉ የእናንተ ሰላምታ ለኔ አሉ። ተስሊመኩም ማለት ሰላምታችሁ ነው። ይሄ የኛ ሰለዋት ለሳቸው ሰላምታ ነው። ሰላምታ ደግሞ አንድ ባሪያ ለሌላ ባሪያ የሚሰጠው ሰላምታ አሰላሙ አለይኩም ብንባባል ምንድነው? ዱዓ ነው። ዱዓ ነው። እኛ ለነብዩ ሰለላሁ ዐለይሂ ወሰለም ስንል ዱዓ እያደረግንላቸው፣ ታዲያ ዱዓ እያደረግንላቸው እንዴት ይለመናሉ? እሳቸው ከአላህ ውጭ አይለመኑም። ይለመንላቸዋል እንጂ አይለመኑም። እኛ ለእሳቸው ዱዓ እናደርጋለን። አላሁመ ሰሊ ዐላ ሙሐመድ እያለን ደረጃቸው ከፍ እንዲል ማለት ነው። የብሉጉን ይደርሰኛል፣ አይነ ኩንቱም የትም ሆናችሁ ይደርሰኛል አሉ። ረዋሁ ዘግቦታል አሉ። ፊል ሙኽታራት፣ ይሄ ሙኽታራት የሚባለው የሐዲስ ስም ነው። ሐዲሱል ሙኽታራት ነው። ሙኽታራት የኪታቡ ስም አሐዲሱል ሙኽታራት ነው። የተመረጡ ሐዲሶች ይላሉ አብዱል ገኒ አልመቅደሲ ሐናቢላ من الحنابلة አብዱል ገኒ አልመቅደሲ ነው ሰውየው ስሙ። ሙኽታራት ባለቤቱ አብዱል ገኒ አልመቅደሲ ይባላል ሰውየው። ሙኽታራት የኪታብ ስም ነው። ሐዲሱል ሙኽታራት ማለት ነው። እሺ።
بسم الله الحمد لله رب العالمين الصلاة والسلام على رسول الله
صلى الله عليه وسلم።
باب ما جاء في حماية المصطفى جناب التوحيد.
ጀናበ ነው አልታረክም። ጀናበ التوحيد። እሺ።
جناب التوحيد وسده كل طريق يوصل.